ሰው ኃጢአትን ከሰው ያየዋል፣ ያይና ያደንቀዋል፣ ያደንቅና ይመኘዋል፣ ይመኝና ይሰራዋል፣ ይሰራና ይደጋግመዋል፣ ይደጋግምና ይለምደዋል፣ ይለምድና ጠባዩ ያደርገዋል። ጠባዩ ሲያደርገው አለቀው ይላል። አለቀው ሲል ልቡ ይደነድናል። ልቡ ሲደነድን ቀኝና ግራውን የማይለይ ይሆናል። ቀኝና ግራውን የማይለይ ይሆናል ማለት ኃጢአትን ጽድቅ ይላል፣ ጽድቅን ኃጢአት ይላል ማለት ነው። ያ ማለት ወተት ይጠቁርበታል፣ ማር ይመርበታል፣ እሬት ይጣፍጥለታል ማለት ነው። ኃጢአትን የሚያደንቅ ጽድቅን የሚተች ትውልድ የሚፈጠረው ከልብ መደንደን የተነሳ ነው። ከዚህ በኋላ ሰው መቃወም ብቻ ይጀምራል። ጸሎት መቃወም፣ ስግደት መቃወም፣ ቅዳሴ መቃወም፣ ካህናትን መቃወም፣ ጳጳሳትን መቃወም፣ መጻሕፍትን መቃወም፣ ታምረ ማርያምን መቃወም፣ ገድላትን መቃወም፣ ስርዓተ ቤተ ክርስቲያንን መቃወም፣ ምንኩስናን መቃወም። ለምን? ቀኝና ግራውን አይለይም። ቀኝና ግራውን አይለይም። ልቡ ሲደነድን ሰው ኃጢአትን ያደንቃል፣ ጽድቅን ይጠላል። የሚገርመው ደግሞ እሱ ብቻ አይደለም፣ የሚሰራው በደል ራሱ ትክክል እንደሆነ ይሰማዋል። አስባችኋል አይደለም? ገለው የሚፎክሩ ሰዎች ማለት ነው። ይህ ማለት ገለው የሚፎክሩ፣ በሰው ደም ታጥበው እየበሉ እንኳን ልባቸው የማይደነግጥ ሰዎች እነዚህ ናቸው። ከዚህ ደረጃ ሲደርስ ነው እግዚአብሔር ከእንዲህ ያለው ደረጃ አያደርሰን።
ሰው እያያችሁ የምትሰጡ፣ ሰው ካላያችሁ የማትሰጡ፣ እልል ካልተባለላችሁ ማትሰጡ፣ ውለታችሁ ካልተዘረዘረ ማትሰጡ፣ የዚህ አገር ሰው ለጋስ ነው ካልተባላችሁ ደስ የማይላችሁ። ባለፈው አንድ ቦታ የተናገርኩት አንድ ታሪክ ልናገር። አፄ ቴዎድሮስ ደብረ ታቦር መድኃኔዓለምን ያሰሩት እሳቸው ናቸው። እና ሲያሰሩ ድንጋይ ህዝቡ ያመጣል። ሲያመጣ እሳቸው ቁጭ ብለው ድንጋይ ያስመጣሉ። ሲያስመጡ አንዱ ገበሬ ድንጋይ ተሸክሞ ያመጣል። ኋላ ሲያመጣ እሳቸው በዚህ ችሎት ገጥሟቸው ሲያዩ ሰውየውን አላየው አሉ። ተሸክሞ መጥቶ አላየው ሲሉ ዙሮ ተሸክሞ ዞት ሄደ። ተመልሶ ዞት መጣ። ደግሞ ይዞት ሄደ። ሶስተኛ ይዞ ሲመጣ ለካ አይተውታል። የጎርን አንተ ጣለው ዝም ብለህ መድኃኔዓለም አይቶሃል አሉ። ዝም ብለህ ተው መድኃኔዓለም እያየህ ነው አሉ። ስለዚህ እኛ ምጽድቃችን እንዲያው በእውነቱ ማለት ነው።
አሁን ሰው እንዴት አድርጎ እንደሚተኛ በደንብ አድርጋችሁ እያያችሁት ነው አይደለም? ሰው በደንብ ተኝቶ፣ የሚጸልይ ተኝቶ፣ የሚያነብ ተኝቶ፣ የሚያጠና ተኝቶ እንደዚህ አድርጎ ያጠናል። በዚያው መጽሐፉ ይዞት ልም ይላል። ምንም እኮ በእውነቱ ማለት ነው። እናንተ በግራም ቀጥ በቀኝም ቀጥ ነው። በመንፈሱም እውቀት የለም፣ በስጋውም እውቀት የለም። በግድ ተለምና ነው ያቺ C መታ የምትመረቁት ማለት ነው። መከራችሁን አይታችሁ ለዚያ እውቀት ነው እኮ ደግሞ የምትመጻደቁብን። ስለዚህ ተመልከቱ፣ እያልኳችሁ ያለው ምንድን ነው? ስንፍና መወገድ አለበት። ኢትዮጵያ ተነሳች የምለው እኔ ስንፍናችን ስናስወግድ፣ ከኃጢአት በንስሐ ስንነሳ፣ እንደገና ከመርሳት በተዘክሮ ስንነሳ፣ በማሰብ፣ እግዚአብሔርን በማሰብ፣ ታሪክን በማሰብ፣ ሞትን በማሰብ፣ ቅዱሳንን በማሰብ፣ ክብራችንን በማሰብ። የራሳችን ክብር ረስተነው ራሱ እኮ እንስሳ ሆነናል። ከአይጥ አልባስንም፣ ከእባብ አልባስንም፣ ከእንስሳ አልባስንም፣ ከአውሬ አልባስንም። እስቲ እባብን የሚበላ እባብ አምጡ። እስቲ ዘንዶን የሚበላ ዘንዶ አምጡ። የለም። አንበሳን የሚበላ አንበሳ እስኪ አምጡ። እስኪ በሬን የሚበላ በሬ አምጡ። ሰው ከእንስሳ አልባሰም። ከዚህ ስንነሳ ነው ኢትዮጵያ ተነሳች ማለት ነው። በቀርዝ ብለህ ቀይ፣ ቢጫ፣ አረንጓዴ ባንዲራ ለጥፈህ ኢትዮጵያ ተነሳች ብትል ትወድቃለህ እንጂ አትነሳም። እርግጡን ነው እኔ የምነግራችሁ ማለት ነው። እርግጡን።
ሴቶች እንባን እንደፈለጉ አይደል የሚያዙት? አውቀውም ቢሆን ማልቀስ ከፈለጉ በደንብ አድርገው ያለቅሳሉ። አውቀው ማለት ነው። በቴሌቪዥን አታዩዋቸውም? ለድራማው እንዴት አድርገው እንደሚያቀልጡ በውሸት እንዴት ያለቅሳሉ እናንተ! ይገርመኛል እኮ በእውነት እኮ ለድራማ ያለቅሳሉ። እና ሴቶችን ሲያለቅሱ አትመኗቸው አላልኩም፣ ግን እንደው ሊያለቅሱ ይችላሉ ነው። ሊያለቅሱም ግን ይችላሉ። ሳይመረምሩ ሴት አልቅሳለች ብሎ ውሳኔ መወሰን ልክ አይደለም። መመርመር ይገባል። አሰቡበት አውቀው ያለቅሳሉ። ሁለት ቀን እኔ ይህንን አይቻለሁ ከመጽሐፍ ቅዱስ ማለት ነው። አንደኛ አትነግረኝም ነገራት። ቢነግራት ደግሞ ዕዳ ነገረቻት። የዋህ ስለሆኑ ሴቶች ምስጢር መሸሸግ አይ ለሴቶች የሚነገረው ሰው እንዲሰማላችሁ የምትፈልጉትን ነገር ነው።
እንደዚያ ከሆነ ይናገር። ደጋግ ናቸው። በዚህ በኩል አይ አይ እሺም አይላቸው። እውነት በፍጹም እንዲያው አሁን እንጃ እንደ እኔ እመቤታችን ነው የማውቅ እንጂ ሴቶች ምስጢር ይጠብቃሉ ብዬ የማምነው ነገር የለኝም። ማለት ምንድነው? ከጠበቁም እነሱን የሚጎዳቸው ከሆነ ብቻ የሚጠብቋቸው። አንድ ጊዜ ሴቶች ተሰብስበው ክህነት እናምጣሉ። ኧረ ተው ቢባሉ የለም ማምጣት አለብን። አሁን በዘመኑ የነበሩት ጳጳስ ባገልግል ርግብ ቋጠሩ። ይሄን ሳትከፍቱ ነገ አምጡት አሏቸው። አላስችላቸዋል። ማታ ቢከፍቱት ብር ብር ብለው ሄዱ ማለት ነው። አሁን እንግዲህ ክህነቱም ቀረ ማለት ነው። ለምን እንይ እንይ ማለት ነው። እንዲያውም እኮ ይባላል ጌታ መጀመሪያ ትንሣኤውን ለሴቶች የገለጠው እንዲያወጉት ነው ተብሎ ቶሎ እንዲያዳርሱት ነው። መጀመሪያ ለሴት ነው የተገለጠ። አንደኛ ዲያብሎስን ለማሳፈር ነው። በሴት ስለሆነ ዓለምን ያጠፋው ክርስቶስ ደግሞ በሴት ተበቀለ። ሞት በእነሱ በኩል ስለመጣ ይሄን ለማሳፈር ነው። ሁለተኛ ደግሞ እንዲያወጉት ነው። እና እንደው አላችሁ አላችሁ እግዚአብሔር ከሁላችን ጋር ይሁን እና በጣም ከጠነከሩ እህቶቻችን ምስጢር የሚችሉ አንድ 3 ቀን እዚያ ይችሉታል። ከዚያ በኋላ ግን ቀስ እያረጉ ቀስ እያረጉ እንዲያው እንዳትናገር ያደራሽ ስላለ አንዷ ትነግራታለች፣ ያለ አንዷ እየተነግራለች፣ አንዷ አንዷ እያለ እዚያ ይደርሳል ማለት ነው።
አሁን እኮ ብዙ ወጣቶች የማታገቡበት ምክንያት እናውቀዋለን። ምክንያቱ የገሌ ነኝ ላለ ማለት እኮ ነው አይደለም? ባለቤት እንዳይኖራችሁ ነው። ዝም ብላችሁ ሄዳችሁበት ማደር፣ ሄዳችሁበት መዋል፣ ለማጭበርበር እንዲመቸው ነው ብዙ ሰው የማያገባ ማለት። አረ ትዳር ከባድ ነው፣ ከባድ ነው ይላል አውቆ ማለት ከባድ ነው። እዚያ ብዙ ነገር አለ፣ አስተዳደር አለ፣ ምን አለ፣ ምን አለ። ምንም እኮ አዲስ ነገር የለውም። ያው የሚበሉትን ነገር ለሁለት መብላት ነው አይደለም እንዴ? ለሁለት መብላት መጽደቅ ነው። አዲያ ግን ብዙ ሰው እያጭበረበረ ህይወቱን በዝሙት እንዴ እኮ አንድ ሰው አለ ሰምታችኋል አይደለም? ልጄ ምንድነው የማትማር ሲሉት ምበላው የሌለ ሆኖ አላቸው አይደል? አንድ ጳጳስ ምን አሉት እሳቸው? ስትደነቁር ምን እየበላ ደነቆርክ ብለውታል አይደለም እንዴ? ዝሙት የምትሰሩበትን ገንዘብ ትዳር የማትዙበት ለዝሙት የግድ ባለ ትዳር በትልቅ ቤት መኖር አለበት ያለ ማን ነው እንዴ? ተመልከቱ። ሰው በኪራይ ቤት በዶርም እየኖረ ስንት ነገር ይሰክራል፣ ይጠጣል፣ ያለ መጠን ይበላል። ለሱ ሲሆን ግን ትዳር ሲሆን በጣም አጋኖ ፍላጎቱን እስከ ሰማይ የደረሰ በማድረግ በቃኝ ባለማለቱ ይትና ህይወቱን በዝሙት ሲያባክን የሚኖር ሰው ብዙ ሰው አለ። በቃኝ ማለት ይገባል። ያ ማለት ሰው ለትዳሩ ለልጆቹ መስራት አለበት፣ ተግቶ መስራት አለበት። ባይሆን ግን ተመልከቱ፣ የአቅሙን በቃኝ ብሎ እግዚአብሔር ባርክልኝ ብሎ መጥኖ መኖር አለበት። የዕለት እንጀራ የዓመት ልብስ ካገኘን ይበቃናል። ልጅ ላለመውለድ የምታመካኙ ሁሉ ይህን ማወቅ አለባችሁ፣ በእውነቱ ማለት ነው። ልጅ መሃ ገና ሰርቼ ይችን አርጌ ቤት አደራጅ የሚል ሰው እስከ መቼ ድረስም አይሳካለትም። ስለዚህ መሆን ያለበት በትንሽ ነገር ታምኖ ያገባ ሰውም ልጅ መውለድ አለበት። የአቅሙን እየሰራ ከወለደ እግዚአብሔር ይመግባል። ትሎችን የሚያስተዳድር እግዚአብሔር፣ የሚመግባቸው እግዚአብሔር አለ። ቁንጫጭቱን፣ እባቡን፣ አይጡን፣ ጓጉንቸሩን፣ ጉርጡን መግቦ የሚያሳድር እግዚአብሔር አለ። እየሰሩ ነው፣ ተኝቶ ግን አይደለም። ስለዚህ ሰው በቃኝ ካላለ መዳኛ የለውም። አንዱ የህይወት የክርስቲያኖች የህይወት መመሪያችን በቃኝ ነው። ምንም ቢሆን አንድ ለቤተ ክርስቲያን አንድ ለቤት ሁለት ልብስ ያለው ሰው በቃኝ ብሎ ለመኖር በቂ ነው ነው የሚለው መጽሐፍ። በቃኝ ብሎ ለመኖር አንድ ለቤተ ክርስቲያን አንድ ለቤት ልብስ ካለው የህይወቱን መስመር መጀመር አለበት አንድ ሰው ማለት ነው። የዕለት እንጀራ ካለው የህይወቱን መስመር መጀመር አለበት። መስተካከል አለባችሁ። ለምን ገንዘብ የለኝም በሚል ስበብ ወጣቱ በዝሙት እያለቀ ስለሆነ ማለት ነው። አሁን እንደው በእውነቱ እስኪ እግዚአብሔር ያሳያችሁ። ሴቱም አይጨበጥም፣ ወንዱም አይጨበጥም። አሁን በእውነቱ ማለት ነው። ወንዱም ማግባት አይፈልግም። ስለዚህ እዚያም እዚያም ማውደልደል ነው። ሴቱም ደግሞ ማግባት አይፈልግም። አላሟላው ማሟልቼ እያለ ሕይወታችሁ ይባክን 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 ሲል ትዳር ትዝ ሲላችሁ የለም፣ አልቋል ዘመናችኋ። ወደ 40 ዓመት፣ ወደ 38፣ ወደ 39፣ ወደ 45 ስትደርሱ ትዳር ትዝ ይላችኋል። ማንም ማንም ስታውደለድሉ ትኖሩና አራቱም አምስቱም አስሩም አውደልድላችሁ አውደልድላችሁ ሲያማችሁ ጊዜ ባል ቢኖረኝ ኖሮ፣ ይህን ጊዜ ሚስት ብትኖረኝ ኖሮ ሲባል ባል የለም። ቢደረግ ቢሰራ እዚያ ወዲያ አይገኝም። ሚስትም የለም። እውነቴን ነው የምነግራችሁ። ለሁሉም ጊዜ አለው። ቀልድ ሊመስላችሁ ይችላል። በሕይወታችሁ ታጭዱታላችሁ ስትዘሩት የኖራችሁትን።
ብዙ ሰው እየተቸገረበት ያለ ይሄ ነው። በቃኝ ባለማለት ህይወቱ ባክኖ የቀረ ሰው ብዙ አለ። ያለኝ ይበቃኛል ብላችሁ ህይወታችሁን ሰብስቡ። እግዚአብሔር ሆይ ምራኝ፣ የምሰራውን ስራም አንተ አከናውንልኝ፣ ባርክልኝ፣ በትንሽ ነገር እንድባረክ እንዲበቃኝ አድርገኝ ካልን እግዚአብሔር ይሰበስባል። ሰው ሁሉ መንግስተ ሰማያት እንዲገባ ተፈቅዷል እንጂ ሰው ሁሉ ጤና እንዲኖረው ያላችሁ መጽሐፍ ቅዱስ ነው። ሰው ሁሉ ይፈወሳል እንዴ? እንዲያ ከሆነ እግዚአብሔር ተመልከቱ፣ ጋኔን ትዳር እምቢ ብሎኝ አባቴ ገርግር አለብሽ፣ ትዳር እምቢ ብሎኝ አይነ ጥላ አለብሽ። በጊዜ ብታገቡ ይሻላችኋል፣ ገርግር እያላችሁ የምትጃጃሉ። እኔ እውነቴን ነው። ቀድሞም እምቢ ብላችሁ እምቢ ስትሉ ኑራችሁ እድሜያችሁ አለፍ ሲል ገርግር፣ ይህ ነውር ነው በእውነቱ። ጋኔን የለባችሁ፣ ራሳችሁ ጋኔን እንዳትሆኑ ልቅ እኔ አጋንንት አለብኝ አትበሉ። አዛኝን ዋ ቆይ ልንገራችሁ፣ ክርስቲያን ጋኔን አለብኝ አይል። አነ ዘክርስቶስ፣ እኔ ክርስቶስ ነኝ በሉ እስቲ በሉ ሁላችሁም። ክርስቶስ ባለበት ሰይጣን አለ? ጋኔን አለብኝ ብላችሁ እንዴት ራሳችሁን እጅ ትሰጣላችሁ? ለሰይጣን ራሳችሁን ትሸጣላችሁ እንዴ? ስለዚህ እግዚአብሔር ቤተሰቦች ልብ ሊኖረን ይገባል። ያስተማረን እግዚአብሔር የተመሰገነ ይሁን። ሌላ ቀን እንጨርሰዋለን። ወስብሐት ለእግዚአብሔር።
እዚህ ከተማ ይበዛል ይባላል ስራ ፈት፣ እንዳትቆጡ እንጂ። ስራ ፈት ደግሞ የበዛበት ምክንያት ሰው ቢያንስ አንዳንድ ሰው አሜሪካ አለው አሉ። በቃ ስለዚህ የጎንደር ወጣት ያችን ብር ያስልካል። ጥሩ ጥሩ ሱሪውን ለብሶ ፒያሳ ቁጭ ነው። በቃ ተጎልቶ ዝም ብሎ ነፋስ ሲቀበል መዋል ነው ማለት ነው። ይሄ ነውር እኮ ነው። እንደ ቁንጫ በሰው ቁንጫ አይደል እንዴ ሰዎቹን እየበገበገ እሱ ሲያብጥ ያድራል ማለት ነው። ሰዎቹ የሰው ደም እየመጠጠ ማለት ነው። መስራት አለብን በእውነቱ። ስንት ተቸግረው በእውነቱ ማምላክን ከልቤ ነው። በስደት ያሉ ሰዎች ስንት ደም እንደሚያለቅሱ አታውቁ? ደም አልቅሰው ተሰቃይተው እንዲህ ሰዎቹ አሉ እኮ በእውነቱ በየት በየት የሃይማኖታቸውን ለውጠው በልቡናቸው ክርስቶስን እየወደዱ ለቤተሰብ አሳልፋለሁ ብለው በልብሳቸው ክደው ሂደው ለእናቴ አሳልፋለሁ ብሎ በአረብ ሀገር እየተሰቃዩ ከፎቅ እየተወረወሩ ያንን እዚህ ቁጭ ብሎ ሱሪው እየቀየረ ሸሚዙን እየቀየረ እዚህ ተጎልቶ እንደ ቁንጫ የሚበላ ሰው አለ። መስራት አለባችሁ። እውነቴን ነው ማለት ነው። ማዘን ይገባል። እነዚህ ሰዎች ተገፍተው በአሕዛብ ተገፍተው ተሰቃይተው ምራቅ ተተፍቶባቸው ተቸግረው አይ እንግዲህ ሂጄ ሀገሬ ልረፍ ሲል እዚህ ያለው ሰው ገንዘቡን መጥምጦ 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 ጨርሶታል። እንደ እባብ ማለት ነው። የት ይግቡ እነዚህ ልጆች? መጨረሻ ላይ አምላኬ ምን አድርጌ ነው ብለው የሚክዱ ሁሉ አሉ፣ ክደው የሚቀሩ። ስለዚህ ሰውም እንደወጣ እንዳናስቀር፣ የሀገርም ሸክም እንዳንሆን፣ የቤተ ክርስቲያንም ሸክም እንዳንሆን፣ እግዚአብሔርም አላውቃችሁም እንዳይል። በነገራችሁ ላይ ምን ይላል? ሰርቶ የማይበላ ሰው የእግዚአብሔር ብድር አለበት።
እኚህን አባት መቼም ሁላችሁም ታውቋቸዋላችሁ። መምህር ግርማ ወንድሙ ይባላሉ። በእሳቸው ጉዳይ በሰማሁት ነገር እጅጉን አዝኛለሁ። እንደ አንድ ኦርቶዶክሳዊነቴ እጅጉን አዝኛለሁኝ። እባካችሁን ቪዲዮውን እስከ መጨረሻው ተመልከቱት። ለሁሉም share ማድረጋችሁን እንዳትረሱ፣ copy link ማድረጋችሁን እንዳትረሱ፣ ቪዲዮ ለሁሉም እንዲደርስ። አሁን በቅርብ እዚህ አሜሪካን ሀገር አገልግሎት አላቸውና ለአገልግሎት እንደሚመጡ ሰምቼ ነበር። ፕሮግራም ተደርጎም ነበረ። ነገር ግን ቤተ ክርስቲያን መግለጫ አውጥታለች። ማንኛውም የቤተ ክርስቲያን አካላት ቦታው ላይ እሳቸው ጋር ሄደው አገልግሎት እንዳይቀበሉ ወይም ደግሞ አገልግሎት ላይ እንዳይሳተፉ ቤተ ክርስቲያን ከልክላለች። እዚህ ሰሜን አሜሪካም ያሉ ኢትዮጵያም ያሉ ማለት ነው መግለጫ ሰጥተዋል። ማንኛውም አካላት እሳቸው ጋር እንዳይሄዱ ቤተ ክርስቲያን ከልክላቸዋለች። መምህር ግርማንም ተከልክለዋል ማለት ነው። በጣም ግርም ያለኝን ነገር ለመናገር መጥቻለሁኝ። ለቤተ ክርስቲያን የሚጠቅሙ አባቶችን ከቤተ ክርስቲያን ማባረር ይሻላል ወይስ ለቤተ ክርስቲያን የማይጠቅሙትን ቤተ ክርስቲያን ውስጥ የተሰገሰጉትን አባቶች ከቤተ ክርስቲያን ማባረር ይሻላል? እስኪ እናንተ በጨዋ ደንብ comment ላይ አስቀምጡልኝ። ጥያቄ ነው። በጨዋ ደንብ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቤተ ክርስቲያን ውስጥ ቁጭ ብለው ህዝብን ለሁለት እየከፈሉ ያሉ አባቶች አሉ።
እንደ ክቡርነቱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተመቸ ጊዜ የለም።
ስነ ምግባራቸው ምናቸውም ኦርቶዶክስን የማይወክል ልክ እንደነዚህ እንደነ አባ በርገር እውነት እውነት እግዚአብሔር በሚያውቀው እውነት እናውራ እስኪ። እኚህ አሁን ቤተ ክርስቲያን ውስጥ ቁጭ ብለዋል። እነዚህን ማባረር አይቀልም? ሻሸመኔ ላይ ያ ሁላ ህዝብ በእነዚህ አባት ምክንያት ያ ሁላ ህዝብ ታሰረ። ይህን ሁሉ ወንጀል ሲፈጽሙ የነበሩትን አባት ከቤተ ክርስቲያን ማባረር ይሻላል? ጭራሽ ኃይለኛ ስልጣን ተሰጥቷቸው ቤተ ክርስቲያን ውስጥ ቁጭ ብለዋል። ይኸው እነዚህ ይኸው የምትመለከቱት እነ ቄስ በላይ በገንዘብ ማጭበርበር እስር ቤት ይገኛል። እነዚህን ከቤተ ክርስቲያን ማባረር ይሻላል? እውነት ለቤተ ክርስቲያን የሚጠቅሙትን አባት ከቤተ ክርስቲያን ማባረር ይሻላል? የትኛው ይሻላል? እባካችሁን እስቲ comment ኣችሁን፣ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ከተሳሳትኩም አርሙኝ። በጨዋ ደንብ እንማማር። ህዝቡ ለሁለት እየተከፈለ እኮ ነው ያለው። ቤተ ክርስቲያን ስለምን ወጥ የሆነ ነገር አታስቀምጥልንም? እኛም ግራ ገባን። እንደው የታዘብኩትን ለእናንተ ለመንገር ነው የመጣሁት።
ድንግልን ይዞ የሚያፍር የለም። እኔ ነግሬያቸዋለሁ። ማደጎ ቤት አድጌ ጴንጤ ቤት አድጌ የኖርኩ ልጅ ነኝ። እኔ እንኳን ድንግልን እንዴት እንደሚለመን እንኳን አላውቅም። እውነት መልአክን እንኳን ለምኜ የተደረገልኝ ልጅ አይደለሁ። ዛሬ ግን ተደረገልኝ። ድንግል ታረጋለች፣ አታሳፍርም። ምን ያህል ያለ ቤተሰብ ማደግ እንዴት እንደሚያም፣ በዛ ላይ በእንጀራ አባቴና በገዛ ወንድሜ መሰቃየት፣ ያለ እውቀት መኖር፣ ያለ አይምሮ መኖር ያማን። እህት ወንድሞቼ፣ ድንግል አታሳፍርም።
አይዞሽ፣
አታሳፍርም። እናንተ ብቻ ቅን ሁኑ፣ እውነት ቅን ሁኑ። እኔ ምንም አድርጌላት አይደለም፣ ግን እሷ ቃል ኪዳኗን ጠበቀች። አያችሁ፣ እኔ ልጄ ቃል ኪዳኔን እጠብቅልሻለሁ፣ አሳይሻለሁ አለችኝ። እውነት ደም ነው ያመጣብኝ። እኔ ግን ተሳቀቅኩ ለመግባት። ግቢ ልጄን ያለው አለችኝ። ገባሁ። እናቴን አስመስላ አሳየችኝ። እህቴን የሞተችው እህቴን ራሴን ነው የምትመስለው። ቁጭ ራሴን። አመሰግናለሁ።
ወዳጆች፣ ልብን የሚነካ ነገር ነው። እህቷን ገሎ እናቷን አግብቶ
ንብረቴን ይዞ ጉልበቴን ይዞ እውቀቴን ይዞ ምንም የለኝ። እኔ ምንም በመብርሃን ኃይል ነው የምኖረው። ዛሬ ግን ገባኝ። ለካ መብርሃን ምን ያህል ስቃይ ውስጥ በእኔ እንደምትሰቃይ ዛሬ ነው የገባኝ። ሁሌ ነው የምጨቀጭቃት፣ አስቸግራታለሁ። ከዚህ በኋላ ግን አላስቸግራትም።
ጻድቅ በጭንቅ የሚድን ከሆነ ኃጢአተኛው ይገለጥ ወዴት ይገለጥ ዘንድ አለው ይላል ቅዱስ ጴጥሮስ። ጻድቅ በጭንቅ ከዳነ ኃጢአተኛው እንዴት እታያለሁ? ድኜ በእግዚአብሔር ፊት በባለሟልነት እንዴት እገለጣለሁ ትላለህ። ድነታችን ሰርተን የምንፈጽመው ነው። ድነናል። እንዴት? ከአዳም እርግማን ድነናል። ከአዳም እርግማን እየዳን ነው በየቀኑ። ቅዱስ ጳውሎስ አንድ ቃል ተናግሯል።